Misunderstanding አለ። የአማራ ተስፋፊ ሊቅ የትግራይ መሪዎችን ቃላት እየሰነጠቀ አይ በሳምንት ጊዜ ውስጥ አዲስ አበባ እንገባለን ያለ ሰው የለም። በሳምንት ጊዜ ውስጥ አዲስ አበባ እንገባለን ማለት አዲስ አበባ የትኩረት አቅጣጫሽ ሆና ካስቀመጥ ብቻ አዲስ አበባ መግባት አላማዬ ነው ብለሽ ካስቀመጥሽው ሳምንት ወር ልትይ ትችያለሽ። አላማችን ሆኖ አያውቅም። አዲስ አበባ ከመግባት ግን የሚከለክለን ኃይል የለም። Simple as that። አሁንም አሪፍ መልእክት ማስተላለፍ የምፈልገው መጠንቀቅ ያለባቸው በየቦታው የትግራይ ተወላጆችን ምክንያት እየፈለጉ ሰራዊት ውስጥ ያሉ፣ ሰራዊት ውስጥ የነበሩ፣ ንግድ ውስጥ የተሰማሩ ወዘተ ሱቃቸውን ማሸግ ብቻ አይደለም፣ hostage ይዘው እያስፈራሩ ያሉ ቀጣፊዎች አሉ። Every እንቅስቃሴ እናውቃለን። ውስጣችሁ ያሉ ሰዎች አስቀድመው መሯሯጥ ጀምረዋል። እኛ እናንተ ጋር ነን ማለት ጀምረዋል። አሁን ውስጥ ከፍተኛ አመራር ውስጥ ያሉ ሰዎች ሳይቀር አሁን እኛ ቀድሞውኑ የአብይ አካሄድ አልጣመንም፣ ስብሰባም ላይ አስተያየት ሰጥተን አናውቅም የሚሉ ሰዎች አሉ። ዝርዝር ጉዳይ ማን እንደሚሰራ አሳምረን እናውቃለን። አሁንም ያው መድገም ነው፣ ወዮላችሁ። Every እንቅስቃሴ እናውቃለን።
በመቀለ ማዕከላዊ ክፍል ባለስልጣናት የሚያዘወትሩት ፕላኔት ሆቴል አካባቢ እንደተፈጸመ የዜና ወኪሉ ዘግቧል። የአይደር ሪፈራል ሆስፒታል ድንገተኛ ሕክምና ክፍል ኃላፊ አቶ አበበ ሀፍቱ ሁለት ጊዜ ተፈጸመ በተባለው የአውሮፕላን ድብደባ የተጎዱ 8 ሰዎች ወደ ሆስፒታሉ ማምራታቸውን ለዶይቼ ቬለ ተናግረዋል።
ከጠዋቱ 3 ሰዓት ተኩል አካባቢ ነበር ያጋጠመው። በሞሶቦ አሬና በሚባለው አካባቢ ሲመጡብን ሁለቱ በህይወት አልነበሩም። አንዱ ግን ወደ ድንገተኛ ክፍል ገብቷል። ሁለቱም ህጻናት ናቸው። የ12 እድሜና የ14 እድሜ እና ሁለተኛ ያጋጠመው የፕላኔት አካባቢና ከፕላኔት ጀርባ ከአምስት በሽተኞች በላይ መጥተውብናል። አምስቱም ያው በድንገተኛ ክፍል ሕክምና ይደረግላቸው ነው።
የኢትዮጵያ መንግስት ግን ተፈጸመ የተባለውን የአየር ድብደባ አስተባብሏል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ለገሰ ቱሉ መንግስት ለምን የራሱን ከተማ ያጠቃል? መቀለ የኢትዮጵያ ከተማ ነች ሲሉ ለሬውተርስ ተናግረዋል። በትግራይ ኃይሎች ቁጥጥር ስር በሚገኙ የአማራ ክልል አካባቢዎች የአስገድዶ መድፈር ድርጊት መፈጸሙን ተፈናቃዮች ተናገሩ። ተፈናቃዮቹ እንደሚሉት በጦርነቱ ዳፋ ምግብ ጠፍቶ ረሃብ ተከስቷል። ሬውተርስ ያነጋገራቸው ሀብታ ማከለ የተባሉ እናት የ3 ዓመት ልጃቸው በተመጣጠነ ምግብ እጦት ሳቢያ ሕይወቷ እንዳለፈ ተናግረዋል። በአካባቢው እንደገና ባገረሸው ውጊያ ምክንያት የተጣበቡ መጠለያዎችና ትምህርት ቤቶች ተጨማሪ ተፈናቃዮች ሊቀበሉ እንደሚችሉ የአካባቢው ባለስልጣናት አስጠንቅቀዋል። ዲፕሎማቶች እንደገና ያገረሸው ውጊያ ኢትዮጵያን የበለጠ አለመረጋጋት ውስጥ ይከታል፣ በትግራይና ውጊያ በተዛመተባቸው የአማራና የአፋር ክልሎች ያለውን ረሃብም ያባብሳል የሚል ስጋት እንዳላቸው ሬውተርስ ዘግቧል። ከመኖሪያ ቀያቸው የተፈናቀሉት ሀብታም አከለ በትግራይ ኃይሎች ቁጥጥር ስር በሚገኙ የአማራ ክልል አካባቢዎች በቂ ምግብ አለመኖሩንና መድኃኒቶች ከመደብሮች መዘረፋቸውን ተናግረዋል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ግን ከሀብታም አከለ ቀዬ የትግራይ ኃይሎች መድኃኒት አልዘረፉም ሲሉ አስተባብለዋል። ካሳሁን አማረ የተባሉ ተፈናቃይ ገበሬ በበኩላቸው ውጊያው የአካባቢውን እንቅስቃሴ እንዳቆም አስረድተዋል።
የሞተው ሙቷን፣ ያለውም ያው በአካላችን ምኖር ሙተናል። ምን ነው ያሉትን የተረፉትን ባወቅ ነው። አንደኛ ራብ ስቃይ አለ። እስካሁን የሚበላ የለም። ጦሩ ቢስታቸውም እስካሁን በራብ ያለቁ ልጆች አሉ ነው የምወስደው። ምንም የለም፣ ዝግ ነው፣ ገበያም የለም፣ ምንም የለም፣ ዝግ ስለሆነ።
ውጊያ የገጠሙት ሁለቱ ኃይሎች አንዱ ሌላውን የሰብአዊ መብት ጥሰትና የከፋ በደል በመፈጸም ይከሳሉ። መርሳ ከተባለች ከተማ ተፈናቅለው በመጠለያ የሚገኙት የ28 ዓመቷ ሰዓዳ በመኖሪያ ቤታቸው ጥቃት እንደተፈጸመባቸው ተገደው መደፈራቸውንም ለሬውተርስ ተናግረዋል።
እኛ እየተሰደድነው ልንሞትም ልንገልም ነው ተብለን ነው ከበረሃ ነው የወጣ ነውና የፈለግኩትን ማድረግ እችላለሁ፣ መግደልም እችላለሁ አለኝ። ጥይቱን ከኔ ላይ ሲደግን አለበለዚያ በቃ እገልሻለሁ ሲለኝ እሺ አልኩት። እሺ ገንዘብ አንጭ፣ እሺ በቃ እኔ አንቺን እፈልጋለሁ አለኝ። እሺ በቃ የፈለግከውን አድርግ እሺ አልኩት እና ደፈረኝ። ከዛ በመጨረሻም በቃ እኔ ህይወቴን ከማጣ እሺ አልኩት። ልበሺ ልበሺ አለኝ። እሺ እሺ በቃ እኔ የዛ ጊዜ ተደናግጬ ነበረ። በጣም እኔ ህይወቴን ላጣ ነው ብዬ በጣም ፈርቼ ነበረ።
የህወሀት ቃል አቀባይ አቶ ጌታቸው ረዳ ጉዳዩ እንደሚጣራ ገልጸው የአንድ ሰው ድርጊት የትግራይ ኃይሎችን በሙሉ ሊያስወነጅል እንደማይገባ ተናግረዋል።